ሱመያ እህቴ ነች፣ ጓደኛ ነች።
ለስጦታው ብለሽ የታለልሽው ወይስ አስፈራርታሻለች ሌላ ነገር ብላ?
በቃ እኔ ፈርቻለሁ። እህቴ ነኝ፣ ጓደኛ ነኝ።
እርግጠኛ ነሽ?
አዎ እኔ ሱመያ እና እኔ አላገባም።
በኋላ ግን እንዳይቆጭሽ።
በቃ አይቆጭም፣
በኋላ እንዳይቆጭሽ። አይቆጭሽም። ለስጦታ
አለው። ከዛ እኔ አላገባም። በቃ አንተ ይቅርታ አድርገኝ በቃ አባይ
የፈለገችውን ታግባች፣ እኔም አገባለሁ። በቃ አንቺ ጓደኛዬ ነች አብሬ እህቴ ላይ አላገባም ነው አይደል ያልሽው? እኔ ከሱመያ ጋር ማትተዋወቅ ሴት ዛሬ ነገ ስል በአጭር ጊዜ ውስጥ አግብቼ ያሳያታለሁ። እስኪ ደግሞ ትምጣና ትረብሽ። ከአሁን በኋላ በህይወቴ ትግባ እናያለን። ስለዚህ አመሰግናለሁ። እስከ ዛሬ አብረን ነበረን። ቻው።
አሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ አላችሁ? ባላችሁበት አላህ ሰላማችሁን ያብዛ ነው የምላችሁ። እንግዲህ ሰኢድና ሮዛ ተለያዩ። ምስኪን እያለቀሰች እንግዲህ በግድ በግድ ማለት ነው፣ ፈልጋ ሳይሆን በግድ ከሰኢድ ላይ ተለየች ማለት ነው። ሮዛ ምስኪን በጣም ነው ያሳዘነች እውነት። ሱመያ ወይ ሱመያ ክፋቷ ግን ምነው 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 ሰውየውን አትፈልግ፣ ሰውየውን አትፈልግ። እስቲ ብትወስደው ጓደኛዋ ምን ችግር አለው? አረ ሱመያ ወይ ተንኮልሽ፣ ወይ ተመልሰሽ አልተመለሽ ወደሱ፣ ወይ ደግሞ ለሰው አልተውሽ። አሁን ግን ጓደኛዋ ስለሆነች ነው እንጂ አሁን ሱመያ ምቀኝነት ያዛት። አሁን ሌላ ሴት ቢያመጣ ማለት ነው አትናገርም። አኪድ ጓደኛዬ ግን አትወስዳትም አትወስደውም ብላ ነው እንጂ ወይ ደግሞ ሮዛ ስለምታምር አንደኛ ታምራለች፣ ማሻላ ያኒ በቃ ጥሩ ልጅ ናት። ቀንታ ያኒ ቀንታ በቃ እንዴት እንደዚች አይነት ልጅማ ሰኢድ አግብቶ አይኖራትም እኔ እያለው ብላ እንደምንም ብላ ሮዛን አግኝታ አስፈራር ምን እንዳለቻት እንግዲህ አላሁ አለም አስፈራርታ ይኸው እያለቀሰች እቺ ምስኪን ሞኟ። እፍ እኔ ብሆንማ ወላሂ አልሰማትም። እና ልጅቷ ሲጀመር እንትን ናት፣ ምስኪን ናት። ለዛ ነው ሱመያ ምስኪን። Guys ምን ላይ ነው ያቆምኩት? ሴትዮዋ በመሀል ደወለችብኝ እና ይኸው ምስኪን ሰኢድና ሮዛ በጣም ኡፍ ልቤን የነካችው ተለያዩ። ልጅቷ በጣም አሳዘነችኝ። ሰኢድስ ምን ችግር አለው? እሷ እምቢ ካለ ሌላ ይቀይራል። ግን ልጅቷ አሳዘነችኝ ወላሂ ተወደዋለች በጣም ደግሞ እሱን ለማግባት በጣም ጓግታለች። በጣም ጓግታ ነበር እውነት። እንግዲህ ሱመያ ምቀኛ ሆነችባት እንጂ ልጅቷ በጣም ሰኢድን ልታገባ ፈልጋ ነበር። ደግሞ በዛ ላይ ሱመያ ስርስሯ እየሄደች ታስፈራራታለች። በቃ አሁንማ ፈርታ ተወችው። በቃ ፈራው፣ ሱመያን ፈራው። እኔ በኋላ አልጋ ብንጋባ ራሱ አልጋ ላይ ራሱ መታ ምታይ ነው እዛ እየመጣ ትመጣብኛለች እያለች ነው። ምስኪን በጣም ነው ፈራቻት ማለት ነው። ሱመያ ግን ከባድ ናት እውነት። እንደምንም ብላ ባለፈው ሰላምን ፈልጋ ስልክ ሰላም ስታጣ ራሷ እንደምንም ብላ አስባ አውርዳ መታ እንደዚህ አርግታት ሄደች። ሲጀመር እኮ ልጅቷ ሞኝ ስለሆነ ነው እንጂ ወላሂ ሞኝ ስለሆነ ፈሪ ስለሆነ ነው እንጂ ሱመያ ምንም አታረጋትም። ወላሂ ምንም አታመጣትም። ለምን ስልክ የሚደውልለት ሌላ ጊዜ ትጠነቀቃለች። ሱመያ ማግኘት ከፈለገች ትጠነቀቃለች። ሰኢዶን ትወደዋለች፣ ታገባለች፣ ትኖራለች ኑሯን። ደግሞ አግብታ አንድ ሁለት ልጅ ብትወልድ ሱመያ ራሷ አርፋ ትቀመጣለች። ቢፈልጋ ሱመያ ራሱ ትመለሳለች ማለት ነው ወደ ባሏ እንጂ ምንም አታረጋትም። ወላሂ እሷ ራሷ ልጅቷ ራሷ ፈርታ ነው እንጂ በቃ እንደዚህ ያኔ እየቀጠረቻት ምናምን እንደዚህ በስልክ እየቀያየረች ስታናግራት በቃ ፈርታ ነው እንጂ ምንም አታረጋትም። ለምን ልጅቷ ሲጀመር አቋም የላትም። በቃ ወላዋይ ናት።
ወደ ልክ ሰኢድ እንደሚለው ወደ ነዷት ነው የምትነዳው። እንደዛ ናት በቃ። አንድ ሰው አልቅሶ እንደዚህ ቢሏት በደዛ ነው የምትሄደው በቃ። እና የእሱ አይደለም ካሏትም ወደዚህ ነው የምትመጣው። እንደዛ ናት ልጅቷ፣ አቋም የላትም እንጂ አሁን አንዳንድ ልጆች ቢሆኑ፣ አሁን እኔ ለምሳሌ የወደድኩትን ሰው ምንም መጣ ምንም ለምን እተዋለሁ? የወደድኩትን ሰው خلاص። ልጅቷ ናት። ልጅቷ አቋም የላትም። ደግሞ ፈራቻት። አንደኛ ፈራቻት፣ ሁለተኛ ማቋም ራሱ የላትም። በቃ ይሄ ነው ጥፋቷ። አቋም የላትም። ብታገባው ራሱ ሰኢዶ ማለት ነው፣ አግብታ ብትኖር ሱመያ ማታ ወይ ገልሻለሁ ወይ ዛሬው ነው ከሰኢዶ ተፋጭ ብትላት ትፈታዋለች። እንደዛ ናት። በቃ አቋም የላትም ሮዛ። ይሄ ነው ችግሯ። ደግሞ ሱመያው ሀራም አለች። ወላሂ ሀራም ነው። ወይኔ ወይ ከተመለሰች ተመለሰች ወደ ባሏ፣ ልጆቿን ይዛ ሮዛን እንዳያገባ አርግታ ወደ ባሏ ከተመለሰች ጥሩ ነው። ለራሷ ፈልጋው ነው ማለት ነው ባሏ። ግን ካልተመለሰች ሰኢድ ሌላ ሚስት ካገባ ወላሂ ሀራም ነው። ለምን ልጅቷ እንደዚህ ልቡ ለሱ ብላ መድኃኒት የጠጣች ልጅ፣ ለሱ ብላ የታመመኝ፣ ልቧ ያመማት በግድ እንደዚህ አለያይታ ከተዎች ሱመያ ከተዎች ወላሂ ሀራም ነው። እሺ በጣም ሀራም ነው። ወላሂ ትጠይቅበታለች። እውነት በሰው ልጅም በአላህ ፊትም ትጠይቃለች። ለምን የተዋደደ ሁለት ሰው አለያየች ማለት ነው። መሀል ገብታ አላህ ራሱ አላለያየም። እሷ ሰው ሆና ገብታ በመሀል አለያየች ማለት እኮ ነው። እንደዛ ነው guys። ግን የስራሽን ይስጥሽ ሱመያ፣ እውነት የስራሽን ይስጥሽ። እና እንደዛ ነው። ከባድ ነው guys፣ ከባድ ነው። እና ልጅቷን በጣም አለቅሳ ያስታውቃል። አይኗ ራሷ አባብጦ ቀይ በርበሬ ሆኗል። እንግዲህ መቼስ ትናንት ነው አይደል? ትናንት ነው ሱመያ ቪዲዮ ለቀቀችው። ከትናንት ጀምሮ ይኸው እያለቀሰኝ ነው ይሆናል። ዛሬም እንባዋ ስለሱ ሲነሳ ታለቅሳለች። አታያትም እንዴ? ሰው አንዴ አልቅሶ አይበቃለትም እንዴ? ማልቀስ ነው በቃ ስራዋ። ምስኪን ከባድ ነው ወላሂ። ደግሞ አሁን ልጅቷ ሲጀምር አንደኛ ሱመያ ትወድሃለች፣ መመለስ አፍራ ምን ብዬ እመለሳለሁ ብላ ነው እንጂ ትወድሃለች። እኔ እሷ የምትወደው ወደ አንተ የምትመለስ ከሆነ ልቧን አልሰብርም። የአንድ ሴት ልብ ከሰበርኩ ደግሞ እኔ በኋላ ምን እንደሚሆን አላቅም፣ ምን እንደሚያጋጥመኝ አላቅም። ስለዚህ እኔ አልፈልግም አለች። በቃ ተስፋ ቆረጠች። ተይ ብሏት ለምኗት ነበር። ሰኢድም እምቢ አለች። በቃ በኋላ እንዳይቆጭሽ፣ በኋላ እንዳይቆጭሽ ካገባው እኔ ማግባቴ አልቀርም፣ በሱመያ ፉክክር ራሱ አገባለሁ እሷ ማታውቀውን እያለ ነው ሰኢድም። እንግዲህ እንደዛ ነው guys። እስቲ የሰላም አለይኩም ወራህመቱላህ።